ለምን እርቦኝ በልቼ እንዲያደረግኩ ለምን አላልኩም ብዬ አሁን ያስብኝ።
ከ3 ጊዜ በላይ ራሴን ላጠፋ ሞክሬያለሁ።
ምሳ ለአቲ ላውንደሪ ከሙሉ ሆቴል አመጣለታለሁ፣ አመላልስለታለሁ። ምሳ አመጣና በር ላይ ያፈጣለሁ ማለት እሱ እንዲያስተርፍልኝ እጸልያለሁ። ካላስተረፈ ሳልበላ ልገባ ነው።
ነጋሽ ምን አይነት ሰው ነው?
ለምንድን ነው እንጀራውን እዚህ? በፍጹም አልኩ። ይቺ ውሸት ታናድደኛለች።
ጠንቋይ ቤት ትሄድ ነበር እንዴ? ከልጅነቴ እማምላክን በሚለው ስም ውስጥ እሷን አካትታለሁ።
እናቴ የመጨረሻውን ህይወቷን በቃ ጥላ
ጭንቅንቅ ያልነው እዚህ አዲስ አበባ ውስጥ ብቻ ነው።
ህይወትን ለማቆየት ስል መገኘት የሌለብኝ ቦታ ነበርኩኝ።
ብዙ ህዝብ ባለበት ብቻህን ሆነህ ማክበር።
ጎንደሬ ከጎን አይሆንም፣ ከፊትህ ነው የሚሞትልህ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንደያላችሁበት ሁኔታ ለዛሬ ቀን ያደረሰን ፈጣሪ አምላክን እያመሰገናችሁ ሁላችሁም ስላላችሁ አመሰግናለሁ እላለሁ። ክብሩ ለፈጣሪ ይሁን። አደለ ከሰኞ እስከ አርብ ሰርቶን ፈጣሪ ከእሁድ እስከ አርብ ሰርቶን ቅዳሜን ያረፈባት ነው አይደል? የምታስታውሱት ቀዳሚት ትባላለች። ቅዳሜ ያለፈችው ቅዳሜ ደግሞ ትዝ እንድትላችሁ ለሁላችንም ይችን ዓለም ምድር 5500 ዘመን መከራችንን ጨርሶልን ስጋውን ቆርሶ ደሙን አፍስሶ ከሲኦል ሊያወጣን ከመከራና ከስቃይ ሊያወጣን ቅዳሜ ዕለት ነበር የምናስባት። ቀዳሚት ሰንበት እንላታለን ስናከብራት። አሁን የምንገኘው ደግሞ ትንሣኤ ላይ ነው። እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁ። ዛሬ ልንጨዋወት ፈልጌ ነው የመጣሁት። ከማ ጋር? ከነጋሽ ዋናው ባለቤቱ ጋር። ሁለተኛው ባለቤት እኛ አይደለኔ ነጋሽ ሁለት ማለት ነው። አሁን ነጋሽ ዋናው ባለቤት ጋር ነው የምንገናኘው። ነጋሽ እንዴት ነህ?
እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን። በህመም እያሳለፍክ ነበር በዓል?
አዎ።
እንዴት ነበረ ህመሙ?
ህመሙ? እግዚአብሔር ይመስገን።
ሻል አለ?
አዎ፣ አሁን እየተሻለኝ ጠንከር ብያለሁ። ጠንከር ብያለሁ።
እያሳቀቀን ነበር። ብዙ ልጅ አስቸገረ።
አዎ፣ ተመላልሶ ይመጣል። ያው ህመም ደስ ይላል አይባልም፣ ግን ያው አስችሎናል። አሪፍ ነው።
ምንድን መከራ ሲመጣ ለበጎ ነው በሉ እንባላለን በክርስትና እና ብዙዎቻችን የምንለው መከራ ለበጎ ነው።
ለበጎ ነው።
ምክንያቱም ፈጣሪ እንድናል የምናስብበት ራሳችንም የሆነ ቆንጠጥ የምናደርግበት መሰብሰብ ያለብን ነገር ስላለ ነው። እና እኔ እንደ አጋጣሚ የሆነ ያው ዛሬ ጨዋታ ቀን ነው ብዬ ነው እንግዲህ ጥያቄና መልስ የለም።
በቃ መጫወት ነው። የለም፣ መጫወት መጫወት
እና የሆነ አመታት ላይ በጣም ታመምኩ በጣም እና ዓለምን አስጠላኝ። በቁም ነገር የምነግርህ ዓለም አስጠላኝ እና ትቼው ጠፋሁ ዓለምን። ተመለስ ልጄ ትለኛለች። እኔ ቸልቃው ጠፋለሁ። እሱን ታሪክ እንዲሁ ሌላ ጊዜ እነግርሃለሁ። ግን በጣም ደስ ያለኝ ነገር ፈሪሃ እግዚአብሔር እንዲኖረኝ በትንሹ በትንሹ ኖሮኝ አይደለም። እንደምታውቁት ያው ያልገባሁበት የስራ አይነት የለም። ግን እንትኑ ይሄ ሴንሴት ይሄ ስሜት የምትለው ነገር እንድትኖረኝ አገዘኝና እግዚአብሔርን አመሰግነዋለሁ።
ትክክል።
ስላመመኝ አመሰግነዋለሁ።
በትክክል።
እንደዛ ነው የምለው።
አዎ።
በዓል እንዴት ነው አንተ ጋር?
በዓል አሪፍ ነው። በጣም ጥሩ ነው። እንግዲህ ዘንድሮ በጣም ደስ የሚል ነው ብለህ የምትናገረው ልዩ ነገር የለም። ምንም ከዚህ በፊት እንደነበሩት ነው። ደስ የሚል በዓል እንዲሆን ሀገር ሰላም መሆን መቻል አለባት። በተለያዩ ቦታዎች የምንሰማቸው የምናያቸው ነገሮች የሚያስከፉም ተስፋ የሚሰጡም ሁሉም ነገሮች የተደበላለቁ ናቸው። ቢሆን እንደ አንድ መልካም ሀገሩን እንደሚወድ ሰው መንግስትም ተረጋግቶ ሀገር ሲመራ፣ ህዝቡም ተረጋግቶ በሀገሩ ሲኮራ፣ ዘመድ ከዘመዱ ጋር ሲጠያየቅ፣ አንዱ በስደተኛ ሆኖ ከቀየው ሳይርቅ ቢሆን ደስ ይለኛል። ግን ቂምና ክፋት ተቀባብተን ወንድም ወንድሙ ላይ ደም እያፈሰሰ ብዙ ነገሮች እየሆኑ ያሉበት ስሜት ነው። ግን ተመስገን ይሁን ደግሞ ማለቱም አስፈላጊ ነው የሚል እምነት አለኝ። ግን ያው እግዚአብሔር ይመስገን። አረ
ትዝ ይለኛል ጾም ልክ ሊገባ ሲል በየዓመቱ ማድረግ የለመድኩት ምንድን ነው፣ ብዙ ሰዎች የምናገኘው ማህበራዊ ሚዲያ ላይ ነው እና የሚቀየምህን አታውቀው፣ የምታስቀይመውን አታውቅም። በግለሰብም በቡድንም ብቻ ሰው የሚቀየምበት የራሱ ነገር ይፈልጋል። አንደኛው ወይ ደግሞ ላስቀይም ብለህ አትሰራም ስራዎች ስትሰራ። እኔ መጀመሪያ የጠየቅኩት አንደኛ ጾሙ ሲጀምርም ጀምሮ ማህበራዊ ሚዲያዎች ላይ ይቅርታ ጠይቅ ነው። ያው እንግዲህ የተቀበላችሁኝ አመሰግናለሁ፣ ያልተቀበላችሁኝ ደግሞ አሁንም ይቅር በሉኝ ነው የምለው በዚህ ሰዓት።
እኔ እሷ ነገር ግን ያው ፋሽን ሳትሆን ትቀራለች ብለህ ነው ይቺ የማህበራዊ ሚዲያ ዘመቻ ጠዋት ማለት ማህበራዊ ሚዲያው አንዳንድ የሚፈልገው ነገር ቶሎ ቶሎ engagement ን ይፈልጋል። ያው ያንተን fake ነው እያልኩ አይደለም።
ምንድነው እሱ? ሆሳዕና ከሆነ ጠዋት ዘንባባ እንትኑ ላይ አስሮ፣ ግንባር ላይ አስሮ ፖስቶ መለጠፍ፣ ከሰዓት ላይ የሆነ ቦታ መቀመጥ፣ ማታ ደግሞ ለሆነ ነገር መዘጋጀቱን የለመድነው ይመስለኛል። እኔ አንድ ሰው ስላየው ነው በአንድ ቀን ውስጥ ሶስት የሚ post ና በየትኛው እንያዘው? ልክ በዛው ልክም ጾሙ ሲገባ ማህበራዊ ሚዲያው ላይ የሚለጥፉ አሉ። አዎ፣ ሰውን የምታገኝበት አንደኛው ነው። ግን ከማህበራዊ ሚዲያ ያለፈ ነገ የዛሬ እኮ የለጠፍከው ቀን ይመሻል፣ ይነጋል አይደል? ነገ ያ ልብ ካንተ ጋር ከሌለ ዋጋ የለውም። ደግሞ በግፍ ያስቀየሙን ማለት በጅምላ ያስቀየሙን ሰዎች ጥቂት ናቸው። በጅምላ ይቅርታ መጠየቅ ያለባቸው social media ላይ ማለት ነው። አብዛኛዎቹ የምናስቀይማቸው ጥቂት ሰው ነውና አካላዊም ሲሆን እንትኑ ደስ ይላል። ይቅርታው ደውለህ፣ አዎ ደውለህ ይቅርታ፣ ሄደህ ይቅርታ ስትል ለልብ ይቀርባል ከ social media ው ማለት ነውና አሁን social media ው ላይ እንኳን አደረሳችሁ ስትል social media ው ባዶ እንዳይሆንብህ ብቻ ሊሆን ይችላል እንኳን አደረሰ የምትለው እንጂ።
አቤት ወረደብን ይሄ ልጅ።
አይ የምሬን እኮ ነው።
ማለት ብዙዎች ይገጥሙኛል።
አዎ ደውለህ በቃ የዛን ቀን እንኳን አደረሰ ብትል አካላዊ ነው።
ብዙ ገጥሞኛል።
እኔ እኮ ደስ ብሎኛል ስላወራ ድምፅህን በመስማቱ አስበህ። አሁን እኔ ብዙ ይቅርታና text አልልክም። ብዙ ይሄ እንኳን አደረሳችሁ ምናምን text ብዙ ጊዜ አልልክም። በጣም እየተጨናነቅኩ ግን ከሌላው ላለመለየት የባህር ውስጥ ምንጭ ስለሆንኩኝ ከሌላው ላለመለየት text ልካለሁ። ለምን መሰለህ? አንድ ሰው አንድ text ጽፎ ነው ለሁሉም የሚጽፈው። ለሁሉም ስሜት አንድ አይነት ሊሆን አይችልም። ተረዳኸኝ? እንደውም አንዳንዴ ቤተሰብ ለሌለው ሁሉ ከነመላው ቤተሰቡ ብለህ ለቅሶ ታስጀምረዋለህ። ከነመላው ቤተሰቡ እና በጣም ለበዓል የሚላኩ text ኦች በቃ ስራ እንትን ከምል ብሎ አንዴ እንዲህ እንዲህ አይነት ነገሮች ከሚሆኑ ደውሎ ለሚቀርብ ሰው ለሁሉም እንትን ላይሆን ይችላል እና እንዲህ እንዲህ ያሉ ግን ደስ የሚለው እኔ እናንተ ሚዲያ ስላለን ክቡራን ተመልካቾቻችን
እግዚአብሔር ይድረስልን። የሁላችሁ መጣላችሁ ተመልሶ ማለት ነው።
ለሁላችሁ ለነጋሽ ሚዲያ ተከታዮች፣ ለመላው የክርስትና እምነት ተከታዮች ኢትዮጵያውያን፣ በስደት ያላችሁ ኤርትራውያን እህት ወንድሞቻችን በሙሉ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ ከልቤ ማለት ነው።
ከልቡ ነው ነግሯችኋል። ሰምታችሁ። በነገራችን ላይ ስልኩ ቁጥሩ የሌለውን ነው የነገራችሁ። ስልክ ቁጥር ያለው እንዲደውልላችሁ ጠብቁት። አማሳሰቢያ ሰጠሁት ማለት ነው። በዚህ አጋጣሚ ሁሉንም ሰው እኔ የሆነ ጊዜ ስደውልና የሆነ ጊዜ ታስቀራለህ። እኔ አንድ ነገር ዛሬ ብናሳልፍ ደስ ያለኝ ነገር ምን መሰለህ? ሰዎች የሚዲያ ሰዎች ምን አይነት ሰዎች ናቸው በዓል ሲያሳልፉ የሚለው ነገር ብዙ ጊዜ ጥያቄ ነውና አርቲስቶች የራሳቸውን ነገር ያሳልፋሉ፣ ይናገራሉ፣ ያሳውቃሉ። ነጋሽ ምን አይነት ሰው ነው?
ያው ጌች አለ ከካሜራ ጀርባ ወንድሜ፣ እሱ ቢናገር ጥሩ ነበር።
አሁን የጠየቅነው በአደባባይ ነው። ምክንያቱም ሰው የራሱን የተወሰነ
አዎ፣ በጣም የምወደውም በጣም ቅር የሚለኝም በዓል ፋሲካ ነው። የሚገርምህ በጣም የምወደውም በጣም ቅር የሚለኝም ፋሲካ። በጣም ደስ የሚለኝ ለምንድን ነው እሱ መሰለ? 2 ወሩም በሙሉ ጾመ ጸልየ ፋሲካ ሲፈሰክ ደስ ይላል። ፕሮቴስታንቶች አንድ ፓስተር ምን ብሎ ነበረ መሰለ? ያው በዓሉን በሙሉ ሙስሊም ወስዶ እንትን ፕሮቴስታንት እንትን ኦርቶዶክስ ወስዶብናልና የራሳችን በዓል እናስመዝግብ ሲል ስቄ ነበረ ዝም ብዬ። ምክንያቱም ያላስመዘገብነው እልፍ በዓል አለ። እሱ ትንሳኤን፣ ገናን፣ አዲስ ዓመትን፣ መስቀልን ምናምን ምናምን ነው ያለው። እና ፋሲካን የምወድበት አንደኛው ነገር ከዘወረደ ጀምሮ እስከ ፋሲካ ድረስ ሳምንታቱ በሙሉ የኛ በዓላት ናቸው። ዘወረደ ብለህ፣ ቅድስት ብለህ፣ ገብርኤል ብለህ፣ ደብረ ዘይት ብለህ ሁሉም ነገር በየሳምንቱ በዓል ነው። የሚገርም ነገር ነው። ግን የሚጎላውን ልንገር፣ ዘወረደ ምንም ጥርጥር የለውም የጾም መያዣ ነው ብለህ በቃ ሌላ ታምር ውስጥ ነው የሚገባው ማለት ነው። Even ወደኋላ ተመልሰ ሁዳዴን ራሱ መያዣውንም መፍቻውንም ሶስቷን ቀን በዓል ነው በጣም ደስ ከሚለኝ። ከዛ አለፍ ብለህ ደግሞ ደብረ ዘይት አለ እኩለ ጾም። በእውነት እኮ ነው የምነግርህ። በነገራችን ላይ ሚዲያዎች የበዓልን የሚቀርጹበት በዓል ድባብ እንዲመጣ አንደኛው ደብረ ዘይት ነው፣ ሁለተኛ ሆሳዕና ነው። ሆሳዕና ደግሞ ሌላ ተአምር ነው። በቃ ሌላ በዓል ነው። በቃ ሌላ በዓል ነው። ምን አለፋ ከዛ እስከ ሆሳዕና በኋላ ደግሞ ያሉ ቀናቶች ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ
ስለ ጾም የሚደሰቱ ክርስቲያኖች
በየጾም እና የሚገርም እና የሚያስደስተኝ ይሄ ነው በዓሉ በጣም ደስ የሚለኝ። የሚከፋኝ ደግሞ ፋሲካ ምንድነው? በተለይ እንግዲህ አስራ ምናምን ዓመታትን በጋዜጠኝነት ኖር ያለውና በተለይ የሬዲዮ ጋዜጠኝነት እየሰራው ከቤተሰቦቼ ጋር ፋሲካን አሳልፌ አላውቅም። ምክንያቱም ሐሙስ ዕለት ማታ እወጣለሁ ከቤት፣ በእግረ አጸባውን እንሰራለን ጠዋት፣ ከዛ ቤት ሄድና እመለሳለሁ።
ተረኛ ከሆንኩኝ ማለት ነው አድራለሁ፣ ሐሙስን አድራለሁ። አርብ ደግሞ ስቅለት ነው፣ live እንሰራለን። ገባላ live ን እንሰራለን ከተለያዩ አብያተ ክርስቲያናት ምናምን። አስብ፣ ሐሙስ ጀምሬያለሁ ስራ ቦታ ማደር፣ ከዛ አርብን ምን እንሰራለን። አርብ ስቅለቱ ምኑን ከሰራን በኋላ የበረታ ቤቱ ቅርብ የሆነ ወደ ቤቱ ይሄዳል፣ ያልሆነ ደግሞ እንመጣለን። በተለይ 6 ወሩን እንትን ሆኜ ስለሰራው፣ ይሄ ምንድነው እሱ freelance ሆኜ ስለሰራው ለመቀጠር ብዙ መስራት መቻል አለበት። ስለዚህ አርብን ሰርቼ ቢሮ እናድራለን። የእውነት ነው የምነግርህ። ከዛስ ቢሮ ሰርተን ቅዳሜ ደግሞ ገበያ ምናምን የሚለውን ነገር እንሰራለን። የገበያ ቅኝት ብለህ live ምንም ትሰራና አይደርስልም። የበዓል ደግሞ መድረስ መቻል አለበት። ስለዚህ ሌሊት ደግሞ ቤተክርስቲያን እዛው አዳር ሆነ መስራት መቻል አለበት። አሁንም ቢሮ ነን ማለት ነው። ስለዚህ ሲፈሰክ የለንም። ጠዋት ምናልባት በኬክ ወይ በሆነ ነገር እንፈስካለን። አስፈጻሚ ምንም ሆነ ከሰዓት ምናምን ነው ወደ ቤት የምንሄደው ወይም ደግሞ ሰኞ። በዚህ ሂደት ውስጥ ነው ያሳለፍኩት ብዙውን ጊዜ እና ከቤተሰብ ጋራ ብዙ ቅርርብ አልነበረኝም አብዛኛዎቹ በዓላቶች። አሁን ደግሞ ከጋዜጠኝነቱ መለስ ስል ደግሞ ትላንትናም interview ነበረን ከመሰረት በጎ አድራጎት ጋራ። ሌሊት ቅዳሴ አድረን 9 ሰዓት ፈስከን ቤታችን 11 ሰዓት ሸለብ እንዳለ ትደውላለች። ለበጎ አድራጎት ስራ ወደ ማዕከል እንሄዳለን እና በዓልን በዚህ መልኩ ነው የማሳልፈው። ግን ደስተኛ ነኝ በጣም። ጋዜጠኛ ደስ የሚለው ነገር live ስርጭት በተለይም ሬዲዮ ላይ ከአድማጭ ጋር ቆይታ ስታደርግ በቃ። እና የማረሳው አንድ ገጠመኝ የ live ቅርጫ ለመስራት ሄጄ፣ ነፍሳቸውን ይማራቸው ወይዘሮ ብዙ ወርቅ ይባላሉ። የዛሚ 90.7 ኤፍኤም አድማጭ ናቸው። አቃቂ አካባቢ ላይ በሬው ሊታረድ ከተገዘገዘ በኋላ ደንብሮ ጠፋ ማለት ነው። እና ቄራ እንትኑን ቅርጫ የሚቀረጡ ሰዎች ሊፈልጉት አካባቢ ውስጥ ይዞራሉ ማለት ነው። እኔም በ live በሬው እዚህ ተገኝቷል ሲሉኝ እዚህ እያለ እንደ አይነት ኧረ እኔ ትቼው ገባሁ ወደ
አገኛችሁት ግን መጨረሻ? ሙሉ ቀን ማለት ነው። የሚዲያ ባለሙያ ገጠመኝ።
ይቅርታ እንግዲህ ክቡራን ተመልካቾቻችን።
ያው አሞታል ያልኳችሁ እንግዲህ አልጨረሰም። ይሄ እንትን ነገር ያው ነገር ውሰድ።
አላገግም።
ያው ትኩስ ነገር ያልኩ ምን እነ እንትና ብለዋል እኮ፣ ወተት ጠጡ ጠላ አትጠጡ ሲሏችሁ ነበር። ጾም ላይ አይደለም ደጋግሞ ነከሌ እነሱን እንደሰማችሁት እኛ በዚህ ወቅት ላይ ያው ትኩስ ትኩሷን ነገር ውሰዷት፣ አታብዙ አታብዙ ግን ውሰዷት ማለት ፈልጋለሁ።
ነከሌ።
አላንተም ይሆናልና ብዙ ጊዜ የሚዲያ ባለሙያ ከሚቸግረው ነገር የምረዳው ማለት እንደናንተ ረጅም ጊዜ ሚዲያው ላይ አልተቀመጥኩም። ያው ተመሳሳይ ሚዲያ ጣቢያ ላይ ነው። እኔ በ partnership ነው ሰራ የነበረው፣ እሱ መደበኛ ጋዜጠኛ ሆኖ ነበር ዛሚ ላይ እንሰራ የነበረው። እና partnership ስንሰራ ገጠመኝ ሆኖ የአንድ በዓል ነው የደረሰኝ፣ የገና በዓል ነው የደረሰኝ እና አምደወርቅ ንጉሴ ይባላል።
አሃ፣ እኔ የምሰራበት ጣቢያ ሰርታል? ተው እባክህ።
አምደወርቅ ንጉሴ ይባላል እና በተለይ ዋናው ደና የሚል ፕሮግራም ነበር። ከዛን ከአመታት በኋላ ደግሞ እኔ የራሴ የሆነ የስንኖር የሚል ፕሮግራም ጀምሬ ነበር።
እኔ እዛው ያለሁበት ጣቢያ ላይ?
አዎ፣ አንድ ጣቢያ ላይ ነው።
የፕሮግራም ክፍል እኮ ኃላፊ ነበርኩኝ። አሃ፣ የ outsource ሌላ ነው። እሺ።
Outsource ነው። እሺ። ከዛን እየሰራን አንድ ገና ደረሰ እና አንተ ግባ አንተ ግባ ክርክር መጣ። የመጀመሪያ ነች እና የግድ ደግሞ የምንሰራው እኛ live ነው ፕሮግራም። ለመጀመሪያ ጊዜ ከተማ ውስጥ እኔ ሲጀምር የባለት አልወጣም በባህሪ፣ ውጭው ምንም ነገር የለም። በምንም መከራ ከነበርኩበት ከሳሪስ ወደ አምባሳደር ጋር ደረስኩ።
እሺ።
መመለሻ አጥቼ በእግሬ ነው የገባሁት።
ብሩን አጥተህ ወይስ መኪና?
ትራንስፖርት የለም። እሺ። ምንም መሄጃ የለም፣ የሚሄድ የለም፣ የሚያወራ የለም።
የሚመጣ የለም፣
Live ላይ ራሱ ያንቀን ጥቂት ነው የሚያወራ። ሁለት ሰው ካገኘ ብዙ፣ አንተ ራስህ ታረዝማለህ ወሬ። 2 ሰዓት ነው 1 ሰዓት ነበር ፕሮግራማችን፣ እንዲሁ ሰራ ነበር። ከዛን ለረጅም ጊዜ ከሬዲዮ ለ4 ዓመታት ምናምን ያህል ሰርቻለሁ እና እዛው ቆየሁና ራሴን አጠፋሁ። መልሼ ወደ መንግስት ተቋም ውስጥ ገባሁ። ነገር ግን በዓላት የየራሳቸውን አምድ አላቸው። ምናልባት አንተ እዚሁ አዲስ አበባ ዙሪያ ተወልደህ ስላደግክ እዚሁ ታውቀዋለህ። እኔ መተሐራ ነው ተወልጄ ያደግኩት። ምናልባት ያደጉኝ አብሮኝ የነበሩት ልጆች ብዙ ያውቃሉ። ምንድን ነው የሚባለው? በዓል ብዙ ህዝብ ባለበት ብቻህን ሆነህ ማክበር። ረጅም ዓመታት እንደዛ ነው ያሳለፍኩት። ያው የምታውቁት ታውቁታላችሁ። ያው መተሐራ ተወላጆች ከሆናችሁ፣ ካልሆናችሁ አልነግራችሁ። ሌላ ጊዜ ስለሚተረክ ታሪኩ። በበዓል ቀን እንደዚህ አይነት ነገር ስለማይወራ ደስ የሚለውን ነገር ልንገራችሁ። አንዳንዱን ወደ 37 የምንጠጋ ልጆች አለን።
ተመሳሳይ ኤጅ ላይ ያለ፣ ቢበዛ 1 ዓመት እና 2 ዓመት የምንበላለጥ ማለት ነው። ከ17 በላይ እንበልጣለን። በተቻለ አቅም ሁላችንም እንደምናደርግ ልንገርህ፣ ይሰበሰባል group፣ 27 group ቺምፖች ነው የምንባባለው። ሰው የበታች የበላይ ብሎ የሚያስበውን ነገር ለመለየት ስለምንፈልግ ነው። ሰው ሰው ሆኖ መከበር አለበት ብለን እናምናለን። እና አሁን እዚህም አለን፣ ከሀገር ውጭም አለን፣ በተለያየ ክፍለ ሀገር አለን። ከስጋ ቤተሰብ በላይ ቤተሰቦች ነው ሁላችን። Still አሁንም ወንድሞቼ ናቸው ለኔ፣ የስጋ ወንድሞቼ ማለት ናቸው። ሲያማቸው ያመኛል፣ ሲያመኝ የምጠራቸው እነሱ ነው የመጀመሪያ። ከዛ በኋላ ነው ቤተሰቦችን የምጠራው። በዓሎች በጣም ደስ ይላሉና ያሳለፍነውን ነገር መናገር አይገባም። ምክንያቱም አንዳንድ በጣም ብዙ challenge ኦች አሉ።
አዎ፣ መተሐራ አይታማም በዚህ። በነገራችን ላይ አንድ ሁለት በዓል እኔም አዋሽ አርባ አካባቢ ነበርኩኝ መተሐራን አለፍ ብሎና ለመተሐራ ነው መጣ የምንለው፣ ከተማ ስንል ከአዋሽ አርባ ወደ መተሐራ ነው የምንመጣውና ፕሮጀክት ነበረኝ አዋሽ አርባ ላይ። ስለዚህ የመተሐራን ሲጀመር ህብረት ከአዳማ በኋላ ይጀምራል ወደ ምስራቁ ስትሄድ። በጋዜጠኝነት የስራ ዘመናችን ወደ ምስራቅ field ከደረሰ አበል አትጠይቅ፣ ምን ይሰራል አለ ሰው ሁሉ ሰላም ነው። በቃ ምንም አዳማን አለፍ እንዳልክ፣ የእውነቴን እኮ ነው የምነግርህ። መተሐራ ደርሰህ ከዛ በኋላ አሰበ ተፈሪ ወይም ጭሮ ላይ ስትደርስ ምግብ ትበላለህ። አምጣ ይላል። ምግብ ብር የለኝም ካልከው በቃ ወላሂ ሂድ በቃ ይልሃል። አብሽር ሂድ ይልሃል። እኔ በዚህ ምስራቁ እንግዲህ እኔ በጣም የምሬን ነው የምልህ። በተለይ ድሬዳዋ እኔ በቃ ተለክፍ ያለው ማለት ነው። እኔ ድሬዳዋ ሄጄ አልጋ ይዤም አላውቅም ከአንድ ቀን ውጭ፣ ሰው ቤት ነው የማድረው። እዛው ያገኙኝ ሰዎች ቤተሰብ ናቸውና ምንም ሊገርመኝ አይገባም። ስለ ጥላቻ ብታወራኝ ነበረ መተሐራ ላይ እኔ ጆሮ
እንዴት ብዬ ነው የምችለው? እንዴት ማለት እነሱ አሳድገውኝ አብረውኝ ያሉት በነገራችን ፍቅር ናቸው።
ስለ ፍቅር በቃ ፍቅር ናቸው።
ድሬዳዋ አንድ ጊዜ ስንሄድ ምን ገጠመን መሰለ? በጣም የሚያስቀኝ ገጠመኝ ነውና እኔ ያው የመተሐራ ልጅ ነኝ። እንግዲህ አሁን ሚዲያ ላይ ወጥቼ ከማውራቴ በፊት ነው የመተሐራ ልጅ እንግዲህ ተወልጄ ነው የኖርኩት። የመንግስት ግብርና ሚኒስቴር እንሰራ ነበር እና field እንሄዳለን እና መኪና ስታቆም አዲስ አበባ ላይ parking ጠብቀህ ጠርተህ ነው የምታቆመው አይደለም? እኔ የትም ሀገር ልሂድ አሁን መቀሌ፣ አክሱም፣ ባህር ዳር፣ ጎንደር፣ ሁመራ፣ የፈለክበት ሀገር ሂድ፣ ሁሉም የረገጥኩት ሀገር ሀገሬ ነው ለኔ። እንደዛ አይነት አካባቢ ከተወለድ የፈለክበት ሀገር ሂድ፣ እኔ እንግዳ አይደለሁም፣ ቤተሰብ ነኝ ከሁሉም ጋር።
ይሄ የኛ ነው በሚለው አስተሳሰብ አይደለም፣
የጋራ ነው። ሁላችንም እኛ ነን። እኔ ጋምቤላ ሄጄ አሶሳ ቤተሰቦቼ ናቸው። እኔ ገብቼ ና እባክህ ስጠኝ ነው የምለው እንጂ ይሄ ደገኛ ምናምን እንደሚሉት የሆነ ነገር ከተከራከርክ አሁን ሶማሌ ላይ ከሄድክ የደጋ ሰው መጣልህ የመሀል ሀገር ሰው ይባላል። የመሀል ሀገር ሰው ማለት ተከራካሪ፣ ጨቅጫቃ ምናምን እንደማለት ነው። አንዴ ትሰማዋለህ። የመጀመሪያ ነው ቀንስልኝ ብለህ እንኳን የምጠይቀው፣ ከዛ በላይ አይጠየቅም። በቃ ካልቻልከው በቃ ያለኝ ብር ይሄ ነው ብለህ ትተው ትሄዳለህ። ከወደደ ጠርቶ ይሰጥሃል። ከተስማማው፣ ካልተስማማ አይፈልግም። መኪናውን አቆምን ዳር ላይ እና ምግብ ልንበላ እኮ ነው። አሬ አልወርድም አለኝ። ምን ነው እለዋለሁ። መኪናውን ማን ይጠብቃል? ይኸው ጠርዙን ጫት ቂሞ የለም ጥላ ስር እንዴ ምን ሆነ ነው አልኩት። ኧረ በለዚህ ችግር የለም አቁመው አልኩት። አለ ሀዬ አልኳቸው። ይሄ መኪና የኛ ነው። እሺ እንግዲህ የመሀል ሀገር ሰው ሆኖባችሁ አቦ ከመተሐራ ተመቸኝ አለ። ከዛ አያቀኝም አላውቀውም። ልጁ ሹፌሩ ያውቀዋል እንዴ እዚህ ሀገር ትኖር ነበር እንዴ አለኝ። የትም ሀገር ልኑር የመተሐራ ልጅ መሆን ይታወቃል።
ጥርስ ነው።
ምንም እንትናችን ይታወቃል።
እህል ውሃችሁ፣ እህል ውሃችሁ።
ባህሪያችን፣ እህልዋችን፣ ናዝሬት ና የመተሐራ
ተው እባክህ፣ የትሙን የአዲስ አበባ ልጅ ይታወቃል። ምን ሆነህ ነው? የአዲስ አበባ ልጅ ነኝ እንዴ? ምን ሆነህ ነው?
ትኮራለህ ነው የምልህ።
አንተ የመተሐራ ልጅ ትላለህ፣ የአዲስ አበባ ልጅ የትም ሆነን ይታወቅ። እዛ ጋር ሰቆጣ እያለ ነው። አይ በነገራችን ላይ ምን ይሆናል መሰለህ፣ እኔ ወደ ሁሉም ሀገር ስትሄድ እግዚአብሔር ይመስገን የትኛውም ሀገር ኢትዮጵያ ውስጥ ሄጃለሁና እንደው ከመቀሌ ልጀምርልህ። ዛሬ እንደ እግር እሳት ትናፍቀኛል። ለምን በቃ በጣም ይናፍቀኛል መቀሌ። ይቅርታ የእውነት ለመናገር እንደው አንድ ቀን ቢፈቅዱልኝና ብሄድ ደስ ይለኛል። መቀሌ ስትሄድ ሰው አያስፈልግም። የምር የምር እንደ አቡን ነከሌ እንደ አቡን ምናምን የሚባሉ ቤቶች አለ። ቡና ቤት እንደማለት ነው፣ ቡና ይመስለኛል። እና pool ቤት ምናምን መጫወቻዎች ስትሄድ እዛ ያወቀ ወንድ እዛ ያወቀች ሴት መጨረሻ እቤት ነው። ምንህንም አይጠይቁም። በቃ ወዳጆች ናቸው። እቤት ነው የሚወስዱ። እቤት ሰላም ነው። Even የያዝክበት ክፍል ውስጥ ሆቴል ውስጥ ጥበቃው ያንተ ዘመድ ነው። በቃ ሰው አያስፈልግም። መቀሌ ለመሄድ የእውነት ለመናገር በቃ ፍቅር ነው፣ ህዝቡ ሰው ነው። ደግሞ በቃ ሞቼም ነው የምወዳት ደግሞ ጎንደር። ጎንደር ደግሞ የጎንደር ደግሞ ሌላ የእውነቴን ነው። ጎንደሬ በመጀመሪያ ላይግባባህ ይችል ይሆናል። በቃ ማወቅ ይፈልጋል፣ አንተ ማጥናት ሊፈልግ ይችላል። ከዛ ካወቀህና ካመነህ በኋላ ከጎንህ አይደለም ከፊትህ ነው የምር። አንዳንዱ ከጎንህ ነኝ ይላል አይደለ? ጎንደሬ ከጎንህ አይሆንም፣ ከፊትህ ነው የሚሞትልህ። ምን አለፋ የምሬ ነው። እና ሞቼ ነው የምወዳት ጎንደርን፣ የምሬ ነው። በጣም ነው የምትናፈቅ።
ሞቼ ሞቼ ብሎ ሊቀድመኝ ነው።
አይ አይደለም፣ የጎንደር ፍቅር ልዩ ስለሆነ ነው። ሁለተኛው ደግሞ ስመጣ የምትናፍቀኝ ስሄድ ብስጭት የምልባት ከተማ ደግሞ ላሊበላ ናት። ስሄድ የስሟን ያህል የዛን ልክ ሆና ስለማላገኛት እናደዳለሁ። ተባብረንም ምን ብለንም ያቺን ከተማ ከተማ ልናደርጋት ይገባል። የእውነቴን ነው። የያዘችው ስምና የያዘችው የኢትዮጵያ ማንነት አሁን ያለችበት ሁኔታ መሰረተ ልማቱን ሳይ ምናምን አዝናለሁ። ተጀምረው ያላለቁ መንገዶች በጣም አዝናለሁ። የምሬን ነው።
ከንፋስ መውጫ ጀምሮ
በጣም ነው የማዝነው። ስመጣ ትናፍቀኛለች ደግሞ በዛው ልክ ማለት ነው። እየገባ ስትገባም ስትወጣ የምታለቅስባት ያው እንትን አለች፣ ሰቆጣ አለ። ወደ ባሌ ደግሞ ና፣ ተፈጥሮ መጋረጃ የሆነና ይጋርዳል፣ ወዲያው ደግሞ ያነሳል። ይገርምሃል። እኔ ባሌ ሮቤ በቃ ዘመናዊ ከተማ፣ በጣም ዘመናዊ ከተማ። ዘመናዊ ከተማ ሳነሳ ወደ ሽሬም ሽረ እንዳ ስላሴን ማንሳት ትችላለህ። በቃ በፕላን የተሰራች የምትገርም ከተማ ማለት ነው። የሰው ልጅ ደግሞ ሰርቶ የሰጠን ከተማ ስትመለከት ሐዋሳን ታያለህ። ማለት በቃ ተፈጥሮ በራሱ ደግሞ ሰርቶ ያስቀመጣት ባህር ዳር አለች። በቃ ተፈጥሮ ሰርቶ ቁጭ ያደረጋት የምሬ ነው። የሰውነት ልክን የምታይበት ያው ድሬ አለ። ምንም ድሬ ምንም ችግር የለም። 2 ሰዓት ሲሆን የምትሞት ሁሉን ወደ ቤት ከታ የምትይዝ የታሪክም የምንም ሐረር አለች። በዛው ልክ ማለት ነው። የምሬ ነው። አይደለም ሰው አይደለም አስተዳዳሪው ይቅርና ግመሎቹ ኢትዮጵያን የሚመሰክሩባት አፋር ምንም ጥርጥር የለበት፣ ሌብነት የሌለበት፣ በቃ የትም ሂድ ሌብነት የማታገኝበት።
በጣም በአንደኝነት አድንቅ ካልክ መቀሌ አንደኛ።
አይ ደረጃውን ተው፣ እሺ ደረጃውን አዎ።
አድንቅ ካልከኝ ለምን መሰለህ? የኔ ባልደረባ የነበረ ልጅ ካሜራውን ጥሎ ሄደ። ካሜራውን ቁጭ ብለው በ group ይጠብቁለታል እሱ እስኪመጣ።
የሚገርም ነው።
ጠብቀውት ከ4 ሰዓታት በኋላ ተመልሶ
አዎ፣ እሱን ኮንሶም ማግኘት ትችላለህ። አሉ ብዙ ቦታ። አዎ።
ብዙ ቦታ የሚጠቀም።
አዎ፣ ጅጅጋ በቃ የበረሃ ገነት ናት። ምንም እቃ ቢጠፋብንም እዛ ሄደን ያው የጅጅጋ
ግን አዳረስንባቸው አይደል? የእውነት ለምን መሰላችሁ?
አይ
የጋዜጠኛ ዙሪያ እልፍ ነው እንድታዩት የፈለገ።
አዎ፣ እንትን ደግሞ የሚገርመኝ ጋምቤላ ሄደ ከተፈጥሮ ጋር ያለው ግንኙነት አይደለም የሰው ልጅ ሳይሰራ ተፈጥሮ የምትሰጠው እኮ ነው ጋምቤላ።
ንግስት ፉራን ታውቃታለህ?
እስቲ ንገረኝ በእናትህ።
ንግስት ፉራ ትባላለች። ይርጋለም እንግዲህ ንግስት ፉራ ኢትዮጵያ ንግስት ነው የነበረች ነች። ኢትዮጵያ ውስጥ ንግስት ነበረች በነገራችን ላይ እና በጣም ነው የምትከበረው፣ ትፈራለች። ሴቶች በነገሱበት ዘመን የነገሰች ነች እና ሐውልት አላት። ይርጋለም ሂድ ንግስት ፉራ እንዳወቅ ካወቁ ንግስት ፉራ ማነች እንኳን ካልካቸው ቤት ወስደው ጋብዘው ቡናን ካውሰድ ብለው የትም ሀገር ሂዱ። እኔ ጭንቅንቅ ያልነው እዚህ አዲስ አበባ ውስጥ ብቻ ይመስላል።
አዎ አሁን ነው። እና ሌላው ደግሞ የሰው ልጅ ሲሰለጥን ማንን ይመስላል መሰለ? ወሎን ይሆናል። ታውቃለህ፣ የሰው ልጅ ስልጣኔ መልክ ወሎ ነው። በጣም የኔ የስራ መጀመሪያም ነው በነገራችን።
ቄስ
አዎ የሚገርም ወሎ ወረኢሉ፣ አዎ ወረኢሉ ሄድኩና ወረኢሉ ምን ማርያም ናት በመድኃኒዓለም ጠፋ። ሙስሊሞች ናቸው የሚጠብቋት። አባትየው አርፏል። ያቺን ቤተክርስቲያን አሁን ልጃቸው ተረክቦ ነው። በቃ የስልጣኔ ልክ እንደ እድል አብይ ጾሙንም እንትን የረመዳን ወርንም ወሎ አሳልፍ ያውቃል። የእውነት የምነግርህ ማለት ነው። በቃ ምንም ችግር የለባትም። ከሰውነት ጋር ልክ ነውና በዛው ልክ ማሶሳም እኔ ምን ልበልህ፣ እኔ አላቅም፣ ይቅርታ። እዚህ ያልተወራላቸው ደግሞ ከተሞች አሉ በቅርባችን።
ያልጠራናቸውና ለመግለጽ የረዘሙብን እኔ ብዙ ናቸው።
ብዙ ነው። በዙሪያችን ለምሳሌ ደብረ ብርሃንን፣ አዳማን ማንሳት ትችላለህ፣ ቢሾፍቱ፣ አምቦ፣ ብዙ። Anyway ከተሞችን የመጠቃቀስ ሳይሆን አንድ ማሰሪያውን ልምጣልህ። እኔ እከሌ ብሔረሰብ እንዲህ ነው ብሎ የሚናገሩ ሰዎች አሉ። ያልሄዱ ያልተጓዙ ናቸው።
ልዩ ያገኘሁት የለም። አንድ አይነት ነው። ሁሉም ከመደቡ ወርዶ የሚያሳድር ነው። ሁሉም ያለውን የሚሰጥ ነው። በእውነት የህዝብ ክፉ አይቼ አላውቅም። የለም ሁሉም ጋር እኔ አንድ ቀን እመጣለሁ ጎንደር ውስጥ የገጠመኝን ነገር፣ አንድ ክፉ ነገር ገጥሞኝ ራሱ የጎንደር ህዝብ እንዴት ከዛ ክፉ ነገር እንዳወጣ ይነግርሃል። አየህ፣ እዛ ውስጥ አንድ ሰው ነው እኔን ለማስቀየም የሞከረ የነበረ።
እንደ ሰው
እልፍ ነበሩ። እሱን ራሳቸው የጎንደር ተወላጅ እኮ ነው። እሱን አጥቅተው እኔ ሊክሱ no ብዬ ሌላ ጊዜ እንመጣበታለን። የህዝብ ክፉ የለም ወዳጅ። አሁን ያልተጓዘ ሰው ሁሌ ክፋት ብቻ ነው የሚቀድመው። ለምን በቃ እኔ ብቻ ነኝ አንደኛ፣ እኔ ብቻ ነኝ ሀገር የሚል ነገር አይደለም። የእውነት ለመናገር እኔ አሁን የዲሞክራሲ መጨረሻው ጥፋት ነው። በነገራችን ላይ አሁን የዲሞክራሲ ጥፋት መጨረሻው ነው የምልህ ምንድን ነው፣ ኋለኛ ላይ የሚመጡ መንግስታቶች በሙሉ መለያቸው ዲሞክራሲ ነው። ግን ትልቅ የመናፍስቱን ዓለም ይዞብን የሚመጡት ለምሳሌ እርስ በርስ መጋባቱን በለው፣ ውርጃውን በለው፣ ሁሉን ነገር በለው፣ ክፉ ነገሮችን መብትህ ነው ብለው ለመስጠት ነው የሚዳዱት። ያ የክፉ ነው በዛ ልክ። ግን ይሄ ሳይበረዝበት በሀገራችን ሺህ ዓመታቶችን የተሻገረች ሀገር እልፍ ስርዓት ከያዘው የገዳን ስርዓት ስትመለከት በጣም ተቀናለህ። የምሬን ነው የምልህ። እኔ ምኑን ልጥቀስልህ? ኦሮሞ ነኝ ማለት፣ አማራ ነኝ ማለት፣ ትግሬ ነኝ ማለት ብቻውን አያኮራም። በህብረት ስንቆም ግን በጣም የሚያኮራ ባህል አለን። በጣም የሚያኮራ ባህል። እኔ አሁን የጠበበን እንግዲህ የሀገሪቱ ወቅታዊ ሰላም ሰይጣን እየበጠበጣት ነውና ሀገሩን ሰይጣን ጋፕ ሲል በህብረት እንመጣለን። በጣም ፖለቲካ ብቻ አይደለም የረበሸን፣ ፖለቲካ እያለያየ ነው፣ ምንም ጥርጥር ሰው ለሃይማኖት የሚጣላበት የሚባላበት ጊዜ ነው። ሃይማኖት በራሱ እኮ ባልንጀራ እንደራስ አድርገህ ውደድ የሚል አንድ ከፊቱ የቀደመ መርህ አለው። እሱን ሳታደርግ ስለ ሃይማኖት ነው ብለህ የምትመጣው አለና እንደው ተላልፈን ለተገናኘ ነው እስካሁንም እግዚአብሔር ይቅር ይበለን፣ ለሚመጣው ይምጣ።
ወደ ማህበራዊ ሚዲያ እንዴት መጣ?
አዎ እንግዲህ ወደዚህ እኔ ማህበራዊ ሚዲያ ሰውም አልነበርኩም። ከዚህ በፊት እንግዲህ ስራ የጀመርኩት በዛሚ 90.7 ኤፍኤም ሬዲዮ ነው። ከፖሊስ ምርጥ የምርመራ ማህደር የሚል ፕሮግራም ነበር። የፖሊስ ወንጀል መሀል ጭንቅላቷን እያለ የሚተርክ የወንጀል ታሪክ ከፍ የሚል ነበረና ምንም ጥርጥር የለም በጣም ብዙ ተደማጭ ነበር። በጣም የሚወደድ ፕሮግራም ሐሙስ ሐሙስ 3 ሰዓት ከ30 ላይ የነበረ ነው። Social media ውን አላውቀውም። ከዛ በኋላ ግን እንደወጣው ወደ NGO ነው የሄድኩት። ከ NGO ቆይታዬ በኋላ ደግሞ ወደ ናሁ ቴሌቪዥን ነው የመጣሁት። ከናሁ ቴሌቪዥን ደግሞ ወደ ፕራይም ሚዲያ ነው የመጣሁት። ግን በሌሎች የቴሌቪዥን እና የሬዲዮ ፕሮግራሞች የተለያዩ ስራዎችን ሰራ ነበረ። መጨረሻ የሰራሁበት ላይ ግን ከዚህ በግልጽ ደስ የማያሰኘኝ ነገር አየው። ቀኑ እንትን ነበር፣ ምንድነው መስቀል ነውና ለመስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ማህበራት ህብረት ጋራ የመስቀል ፕሮግራምን ቀረጽን በቀነኒሳ ሆቴል ማለት ነው። አይገርምህም? ልክ እንደዚህ በቃ አሁን የመድኃኒዓለም አይደል ያለው የእመቤታችን ምስል እንደዚህ ቁጭ ብሏል። እንዲህ እያወራን ከወጣቶቹ ጋር ማለት ነው። እና ቀረጻው ተቀረጸ አለቀ ምናምን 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 በጣም በሚገርም መልኩ በቴሌቪዥን ቻናሉ ማስታወቂያው መለቀቅ ጀመረ። ይሄ ያለ ሳይጨመር የሚቀነስ ነገር ሳይቀነስ ማስታወቂያው ተለቀቀ ተለቀቀ። የዕለት ሁለት ሲሆን የፕሮግራም አዘጋጁ ቴሌቪዥን ቻናሉ አላለኝም። አሁን አንዳንዴ በነገራችን ላይ ሁሌ የምላችሁ ቴሌቪዥን ቻናል እና ሰውየው ይለያያል።
ግለሰብ እዛ ውስጥ የሚሰራ ግለሰብ።
እኔ እዚህ ሚዲያ ምንም ባለቤት ብሆንም editorial board አለው። Editorial ኡ ሌላ ነው፣ አነሰ ስለሆነ ነው ይሄኛው። ኃላፊዎች መጥተው የግል ስሜታቸውን አንዳንዴ ሲያንቦጫርቁ ታያለህ። ከዛ ቻናሉ ላይወክለው ይችላል። ብዙ ነገሮች ቴሌቪዥን በአንድ ሰው የሚመራ አይደለም። እዛ ቴሌቪዥን ቻናል ላይ የነበረ ኃላፊ የፕሮቴስታንት ቤተ እምነት ተከታይ ነው ወንድማችን፣ በነገራችን ላይ እምነቱንም አይወክልም። እና ፕሮግራሙ አይሄድም አለኝ። ለምን አይሄድም አልኩት። ሃይማኖታዊ ነው፣ ከኋላ የማርያም ምስል አለ። እንደ መስቀል እኮ ሃይማኖታዊ ነው እንዴ! እንዴት ነው በዓሉ?
በዓሉ ራሱ
ስለዚህ አይሄድም ካልወጣ እሱ ካልወጣ አይነት ነገር ተጀመረ ጭቅጭቅ ምናምን። Okay እቺ ነገር በቃ ላትሄድ ነው ብዬ ካለሁበት ቦታ ፕሮግራሙን መያዝ ነበረብኝ እንደ አጋጣሚና ያዝኩት ፕሮግራሙን። በቴሌቪዥኑ quality ባይሆንም ያው ያ ቻናል ተዘግቶብናል። ሁሉም ገብቶ ማየት ይችላል። ክቡራን ተመልካቾቻችን ለመጀመሪያ ማርያምን ለምን ፈሯት ብዬ በዜሮ subscriber ወጣው። በቃ ስራውን ትቼው ማለት ነው። ተደጋጋሚ ጫና የነበረበት በጣም የድፍረቴ ድፍረት ማለት ነው።
አሁን ፕሮቴስታንትን አይወክልም ያልኩበት ምክንያት ልነግርህ ነው። ልጁ እምነቱ ፕሮቴስታንት እንጂ ፕሮቴስታንቶችን አይወክልም። እኔ የራሴን ቻናል እንድከፍት ኢትዮጵያዊነት ላይ ባለኝ አቋም ኢትዮጵያዊነትን የማቀነቅንበትን ደስ ስለሚላት በፍጹምም አላቃት በናሁ ቴሌቪዥን ላይ ስታቀኝ የነበረች እህታችን ናት ካሜራ የገዛችልኝ፣ የፕሮቴስታንት እህት ናት። ካሜራ የመጀመሪያውን አንዱን ካሜራ የገዛችው አያር በቃ እሷ የራሷ የምታመልከው አምላክ አለ እንጂ ሌላውን የሚጫ ምናምን አይደለም። ይችል ልጅ በቃ ስራ ሂድ ቀጥል ብላ እምነቱን አይወክሉም ያልኩ ለዛ ነው። በዛ ምክንያት እንግዲህ ያለፉት 9 ወራት በጣም መከራ ነበሩ እንዳልኩ ከቤት ኪራይ ጀምሮ የተለያዩ ወጪዎች ከባድ ነው። ስራ አቆመ፣ በዛ ተመሰረተ። ስለዚህ ስለ መብርሃን ተሰደድኩ ማለት ነው ከስራዬ፣ በቃ ምንም ጥርጥር የለውም። ከዛም መብርሃን አከበረች። አሁን በብዙ አንተን እንድሰበስብ አደረገችኝ፣ ቤቲን እንዳገኝ አደረገችኝ፣ አረጋይን የኔ እንዲሆን አደረገች። ጌች ከዚህ በፊት ያለፉ እነ ብሩኬ ባሮክ 21 እኛ ቤት ነው ስራ የጀመረው። በምንም ተአምር ከሚዲያ ጋር አይተዋወቅም። ከቤቱ ይዘን መተን የተዋህዶ ጠበቃ የተዋህዶ አርበኛ እንዲሆን በር የከፈተችልን ልብ የሰጠችው ልክ እናት የለውም በነገራችን ላይ ብሩኬ እናቱ መብርሃን ናት። በቃ ስለዚህ በጣም ባረከችን ማለት ነው። በብዙ ሰዎች ለብዙ ቤተክርስቲያን መታወቅ ማለት ባይሆንም በረከት ለማግኘት ምክንያት ሆነናል። ድምጽ መሆን ችለናል። ድምጽ የሆነን እግዚአብሔር ቢሆን ይኸው ከፍ ይላሉ ተብሎ የምንፈራም ሆነናል በጠላቶቻችንና እግዚአብሔር አለ ከፍ ያደርገናል፣ ያበዛናል። አሁንም የሚያግዙን ካሉ ወደ ቴሌቪዥን ቻናል የማናድግበት ምንም ምክንያት የለውም። ይህን ይመስላል።
በጣም ማለት ብዙ ጊዜ የመጨረሻው ብዬ ነበረ፣ ሌላኛው የመጨረሻ ነው። ይቀጥላል ማለት የመጨረሻ ዶት አለውና አንድ ሚዲያ ቻናል ላይ መድሎት ይመስለኛል፣ መድሎት አልልህም፣ የኔታ ነው እኔ ሰራበት የነበረው ቻናል ነውና ቀረብክ እዛ እና ታዘብኩ በጣም።
ችግር የለውም እንዳታስብ እንዴት ታዘብኩ?
እና የታዘብኩ ለምን መሰለ፣ ጠንቋይ ቤት ትሄድ ነበር እንዴ?
አየህ የህይወት ውጣ ውረድ በጣም መጥፎ ነው። ብዙ ነገሮች ትላንትናችን የሁላችንን ሲታወስ በጣም መጥፎ ነው። ዛሬ ላይ ደግሞ ያቆመን እግዚአብሔር ነው። ነገ የት እንደሚያደርሰን የሚታወቅ ነገር የለም። አንድ ትምህርት እጠላለሁ ነበርኩ የምትልን እና ድቁና እየተማርኩኝ ደብረ ፀሐይ ሳለሁ ቅዱስ ጊዮርጊስ ላይ ሰባኪው ያስተምራል። ነበርኩ እንዳትሉ እያለ ያስተምራል። እኔማ ነበርኩ አልልም ብዬ ለራሴ ቀባለሁ። ለካ ነበርኩ አሁን ቃል ይመጣል። ምልልህ ነው። የሁላችንም ጀርባ ሲጠና በድህነት ነው ያደግነው። እኔ ደግሞ በጣም ከሀብታም ቤተሰብ ነው ያደግኩት። ምንም የጎደለው ቤተሰብ አይደለም። የሚገርም ነገር እርሻው ያለው ሁሉ ነገር ያለው ምንም በቃ በአካባቢው ሀብት ግን ልብ የሌላቸው ቤተሰቦች ነበሩኝ በተወሰነ መልኩ በደንብ በድፍረት መናገር የምችለው ማለት ነውና በኑሮ ይሻላሉ ከሚባሉ ቤተሰቦች ውስጥ በኑሮ ደከም ያለችው ደግሞ እናቴ ነበረች። ስለዚህ እናቴ እኔን ለማሳደግ ስትል ሌላ ባል አግብታ ነበር። ለስሜት ሳይሆን እኔን ለማሳደግ ማለት ነው። በዚያ ምክንያት ውስጥ እኔ አያቴ ጋር ነበርኩ ያለሁት። እኔ ወላጅ አባት በአመት ከ6 ወር አካባቢ ነው ህይወቱ ያለፈው። ስለዚህ በአያቴ ነው ሲያሳድገኝ የነበረው። እድለኛ አልነበርኩም። አያቴም አረፈ ማለት ነው። ስለዚህ አያቴ ሲያርፍ ቤት ውስጥ ያሉት ሰዎች እኔ ደስ ያላቸው አልመሰለኝም። አሁን ስላለፈ የነበረውን ግን ማውራት እንችላለንና አላቅም ገና ለገና ውርስም ይመጣል ብለው ስለሚያስቡ ይሆናል አላቅም። ብቻ ግን ከዛ ቤት እንደወጣ ይደረጋል፣ ከአያቴ ቤት እንደወጣ። ስለዚህ በማደጎ ለአንድ ሰው ተሰጠው ማለት መኖር ስለነበረብኝ ለመኖር የተሰጠውበት እዚህ ጠንቋይ ቤት ነበር። የሚገርምህ ነገር ለአንድ ዓመታት ያህል ድቁና እንግዲህ ወደ 4 ዓመታት ደብረ ፀሐይ ሳሉ ቅዱስ ጊዮርጊስ መቃብር ቤት ውስጥ ነበር እየተኛን የምናድረው። ከዛ ስወጣ የሚቀበለኝ ሰው ስላልነበር በማደጎ ተሰጠው ማለት ነው። ውሃ እየተሸከምኩ ስል ቀላል እንዳይመስልሽ፣ ውሃ መሸከም የተሸከመው ብቻ ነው የሚያውቀው። በጣም ረዥም ምናልባት ባልሳሳት 1 ኪሎ ሜትር ይሆናል ያውቁታል። 20 ሊትር ጃሪካን በዚህ እየተሸከምኩኝ አደርሳለሁ። ልክ 4 ሰዓት 5 ሰዓት እንደተባለው ግን ያ እዛ ቦታ ላይ ምናምን አልደርስም። ሰውየው ይጠነቀቅልኝ ነበረ ምንም ስለነበረ ሱሪ እየተገዛልኝ ሳይሆን የአንድ ትልቅ ጎረምሳ ሱሪ በገመድ አሰር እያደረኩ ያው ጠበቅ እንዲል ቀበቶም የለም ቆረጥ አድርገን ነበረ ስናድግ የነበረውና አንዱን አመት በዛ ልክ ነው የጨረስኩት። በነገራችን ላይ እዛ ቤት ውስጥ መድሎት ላይ ካላወራሁት አንድ በህይወቴ የሚቆጨኝ አንድ ውሸት ዋሽቻለሁ። እንደዚህ አይነት ውሸት ዋሽቼ አላውቅም። እዛ ቤት እያለሁ በጣም ራበኝ፣ ይርበኛል ምግብ ማለት ነው። እና ጠግቦ መብላት ፈለግኩኝ አንድ ቀን በህይወቴ በጣም በቃ ጠግቦ መብላት ደስ አለኝ።
እዛ አንድ አጋጣሚ ቤቱ የፈረሰ ቤት ውስጥ እንዳድር ተደረግኩኝ። ቤት እያደሱ ነበር። ስለዚህ እዛ ቤት ይቀመጥ የነበረው ምግብ እኔ ጋር እንዲቀመጥ ተደረገ ማለት ነው። ከዛ ሌሊት ላይ በቃ ከምግብ ጋር ተገናኘን። ደስ ብሎኝ መጥገብ ምን እንደሆን ልኩን ላይ መሶብ ከፈት ስል እንጀራ አለ። አይ በጣም አሪፍ። ዞር ስል ወጥ የለም፣ በርበሬና ዘይት አለ ማለት ነው። በርበሬና ዘይቱን በጠበጥኩና በልቼ ለመጥገብ ስል እንጀራውን ቆርሼ ግማሽ እንደበላው ጠገብኩ። ግማሽ እንደበላው ተናደርኩ። ታውቃለህ እንዴት ለዚህ ግማሽ እኮ ሌላ ጊዜ እበላለሁ።
ጨርሰው ብለህ ነበር።
እና የተረፈውን እንጀራ ግን የት ላድርገው? ምክንያቱም ተቆርሶ ከተቀመጠ ጠዋት መብላቴ ሊታወቅብኝ ነው። በጣም ይደብረኛል። በጣም ደብረኝ። እንዴት ላድርገው? እንዳይጣል ግፍ ነው ምናምን። በአእምሮ አንድ ነገር ትዝ አለኝ። ጠላም ስለነበረ እናቴ እንጀራ እየቆረሰች ጠላ ቂጣ ታደርግ የለ፣ እኔ ጠላ የሚሰራበት እኔ የደረሰ ጠላ ላይ ያንን ግማሽ
ከተትከው።
ጨመርኩት ማለት ነው። እና ጠዋት በርሜሉን ከፍተው ሰዎቹ ጠላ ሊቀዱ ሲሉ እንጀራ ወዲያው ነቁብኝ ማለት ነው። ተጠራው፣ ነጋሻ ለምንድን ነው እንጀራውን እዚህ? በፍጹም አልኩ። ይቺ ውሸት ታናድደኛለች። ለምን እርቦኝ በልቼ እንዲያደረግኩ ለምን አላልኩም ብዬ አሁን ያስበኛል። ነፍሷን ይማረው አንድ እህታችን አለች እዛው ቤት ውስጥና ታውት የሰው ሰው በራብ እየገደላችሁ እንዲህ ይበል በቃ ርቦት በላ ከዛ እንዳይነካ አራዳ ነበረች። ያቺ ውሸት በጣም ታናድደኛለች በጣም በሚገርም መልኩ። እና እንደዚህ አይነትም life አሳልፌ ነበርና ከዛ ለመውጣት ህሊና ይነካኝ። በቃ ይሄ ቦታ ለኔ አይገባም። ትናንትና እዛ ነበርኩ ሰው በማጣት እንዳይሆንም ከዛ ሊስትሮ ስራ ጀመርኩ ማለት ነው። ጌቻ አያውቅም መሰለኝ፣ ከካሜራ ጀርባ እየሰማ ነው ህፃን ስለሆነ ወንድሜ። እና ሊስትሮ ጀመርኩ። ሊስትሮ ደግሞ እዚህ ቃሊቲ አቢሲኒያ ባንክ የሚባለው ፊት ለፊት አቲ ልብስ ንጽህና መስጫ የሚባለው ሁሌ ያነሳዋለሁ። ሰለሞን ይባላል ባለቤቱ፣ ያለ ምክንያት አይደለምና እሱ ተቀጥሮ ይሰራበታል። አቲ ላውንደሪ የሚባል እዚህ ቃሊቲ አቢሲኒያ ባንክ ፊት ለፊት አቲ ላውንደሪ የሚባል ውስጥ ተቀጥሮ ይሰራል። ይሄ ሰለሞን የምልህ። ከአቢሲኒያ ባንክ ደግሞ ሙሉ ሆቴል ይባላል። የነ ፓስተር ዳዊት ነው ይባላል። በእርግጠኝነት ይሁን አላቅም። እና እዛ ሊስትሮ ስሰራ ሊስትሮ አታረካኝም። ይሁን የምትመጣው ብዙ ጊዜ አይደለም የሰራሁት፣ የህይወት challenge ነው። እና አታረካኝም የማገኘው ብር መሸከም ፈለግኩኝ፣ ሸክም ደግሞ ማለት እና ሊስትሮዬን አስቀምጡልኝ ብዬ የሆነ ቦታ ሳስቀምጥ እሺ አይሉኝም። አይ በቃ ለዚህማ መፍትሄ ማምጣት አለብኝ አልኩና ሊስትሮዋ ላይ እንደ ቦርሳ መታውና ሊስትሮዬን በጀርባዬ ሸክም ደግሞ በዚህ ተሸክሜ እስከ ጨሪ የሚባል መድኃኒዓለም ድረስ ሄጄ የሰራኋትን ስራ ትዝ ትለኛለች። ወደ አቲ ስመጣልህ ጨርቃ ጨርቅ ትምህርት ቤት ነበረ የምማረውና አቃ እንትን ምንድነው እሱ አቃቂ ጨርቃ ጨርቅ ትምህርት ቤት የፈረቃ ትምህርት አለ። 7 ሰዓት ነው የምንገባው፣ 6 ሰዓት ተኩል። ምሳ ለአቲ ላውንደሪ ከሙሉ ሆቴል አመጣለታለሁ፣ አመላልስለታለሁ። ምሳ አመጣና በር ላይ ያፈጣለሁ ማለት እሱ እንዲያስተርፍልኝ እጸልያለሁ። ካላስተረፈ ሳልበላ ልገባ ነው። ግን ካስተረፈ ግን ምሳ በልቼ ወደ ትምህርት ቤት እገባ ነበረ። ከዛ ህይወትን የሚቀይር ነገር እዛ መጣልኝ ማለት ነው። ትምህርት ቤት ላይ ምን ሆነ? ይሄ የእንትን ተማሪዎች ምንድነው እሱ ምን መጣ? የተማሪ ትራፊክ የሚያሳልፉት አለ አይደል? የሚያስተባብሩ ምናምን እዛ ውስጥ ጎበዝ ነኝ። ትምህርት ቤቴን በነገራችን ላይ በስነ ጽሁፍ ምናምን ምናምን ተወዳድሬ ሚኒ ሚዲያውን የሞላሁት እኔ ነኝ። ደራርቱ ትምህርት ቤት ብትሄድ 13 ኮምፒውተር አስመጥቻለሁ። በውድድር በጋዜጠኝነት ተወዳድሬ፣ በሚኒ ሚዲያ ተወዳድሬ፣ ጨርቃ ጨርቅም ሞንታርቦ በለው መጋረጃ በለው mic ምናምን በለው ድራማ በመስራት ምናምን ተወዳድሬ አምረፍ ኢትዮጵያ ምናምን የሚባል ነበር። ኤልያስ ደግነት ያውቀኛል። አሁን የሸገር ኢንፎ ምናምን እሱ ኃላፊ ነበረ። ያንን ጎበዝ ታታሪ ነኝና ለትምህርት ቤቱ አምጥቻለሁ። ስለዚህ ለተማሪዎች ይሄ ማሻገር ምናምን ምናምን ጸዳለ የምትባል NGO ያላት መጣች። በቀን 30 ብር ከፍላለሁ አለች። በሳምንት ስንት ይሆናል? 150 ብር። በወር 600 ብር ማለት ነው።
የት ይገኛል?
አስበው በቃ አረንጓዴን ለብስና ጠዋት ና ግባ ምናምን እያልኩኝ 600 ብር ይች። ክረምት ላይ ደግሞ ቀን ስራ ሰራ ነበር። የሚገርም ነገር ቀን ስራ ሰራ በነበር ህፃን ስለነበርኩኝ በጣም እንትኔን የሚወዱት መስራቴን የሚወዱት ሰዎች በጋ ላይ ቅዳሜ ቅዳሜ እየመጣው የተጣመመ ሚስማር construction ይነቀል የለ እሱን በኪሎ አቃናለሁ። ከዛስ ጥረቴን ስለሚወዱ አንድ ቀን ከሰራው እንደ ሁለት ቀን ያስቡልኛል ማለት ነው። ስለዚህ በወር ውስጥ ስንት ቀን አለ? 4 ቀን። እኔ ግን እንደ 8 ቀን ይታሰብልኛል ማለት ነው። ገባ? እንደ 8 ቀን ይታሰብልኛል። በዛ ጥረቶች ምናምን ስመጣ ሰፈር ደግሞ ቀለም መቀባት ምናምን ምናምን አንድ ቤት 250 ብር ነው ኮንትራት የምንቀባው። አንድ ቁጠባ ቤት የምትባል አለ ሰፈር ውስጥ ብዙ ሰዎች ውለታ ስለዋሉልኝ አብሬ ቀን ስራ ስሰራ ትምህርቴን ጥረት ስላገኘሁ አሁንም ኮንትራት እነሱ በ500 ብር ይወስዱና ለኔ በ250 ብር ይሰጡኛል። ከዛ በ2 ቀን ተኩል ነው የምጨርሳት። አርብ ማታ ከትምህርት ቤት ስመጣ ቻክ ጀምራለሁ። አርብ ማታ ከነዛ አንዱ ምስክር አሁንም ከቤቴ ፊት ለፊት ያለች ወይዘሮ አለም የምትባላለች የእስልምና እምነት ተከታይ ናት። አሁንም እሱ መመስከር ትችላለች። በሚገርም መልኩ የመጨረሻ ቤት የእሷን ይመስለኛል የሰራሁት። እንትንም አልፈልግም፣ ምንድነው ረዳትም አልፈልግም፣ ቻክ አደርጋለሁ። ቅዳሜ ምን እሁድ ማታ ግን ይሳካልኛል። 2 ሰዓት ላይ ጨርሳለሁ።
ማታ 2 ሰዓት።
አዎ። ስለዚህ 250 ብር አለኝ በአንድ ሳምንት። ቅዳሜና እሁድ እዛ ሚስማር አጣመማለሁ ብያለሁ አይደል? ቀለሙን ስለጀመርኩ ትቼዋለሁ። ምክንያቱም ይሄ ይሻላል። ስለዚህ አዎ፣ 250 ስንት አገኛለሁ?
250 250 ሺህ።
1000 ብር አገኛለሁ ከቀለሙ ቅዳሜና እሁድ። ከትምህርት ቤት ደግሞ ስንት አገኛለሁ? የትራፊክ እያደረግኩ 600 ብር፣ 1600 ብር። በቃ ቤተሰብ ማስተዳደር ይችላል።
ሀብታም ነህ።
በቃ እናቴ የመጨረሻውን ህይወቷን በቃ ጥላ መምጣት ጀመረች። በቃ ከኔ ጋር መሆን ጀመረች። ድሮም እኔን ለማሳደግ ነበር ስለገባች የነበረው፣ ህይወት ቀረ። ከኔ ጋር ሆነ። የቤተሰቡ ኃላፊነት የኔም የእናቴም፣ ጠላም ትሸጣለች፣ ምንም ጉሊትም ምንም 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 ታደርግ ነበር። ከዛ ህይወት ወጣን። እኔ እንደምንም አንድ ሁለት አንድ ሁለት እያልኩ አስተማረችኝ። የኔ እናት፣ የኔ ጀግና፣ የኔ ኩሩ ደግሞ እኮ ተወዳጅ እኮ ናት። በሰፈሩ ብቻ እንዳይሆን እግዚአብሔር ራሱ ይወዳታል። ንጹህ የሆነች እናት ናትና
ቻናላችን ራሱ በስማ
በዚህ ሁሉ ውጣ ውረዶች ውስጥ አለፍን። ዛሬ እንግዲህ እንደ እግዚአብሔር ፈቃድ ቅብርር እያለች ትኖራለች። እኔ ሳይሆን የማኖራት እመብርሃን ድንግል ማርያም ትኖራለች፣ ታኖራለች። ለኔ የተሰጠኝ ሌላ ነገር እንግዲህ ደስ የሚለው አንዳንድ ቤተሰብ ውስጥ እንደምናየው ጸብ ምናምን አይደለም። እኛ ቤተሰብ ውስጥ ፍቅር ነው። እኔ የምኖረው ለጌች ነው፣ እኔ የምኖረው ለእሙዬ ነው፣ እሙዬ የምትኖረው ለኔ ነው፣ ለጌች ነው፣ ጌችም የሚኖረው ለኔም ይሄ ነው እናታችን ያወረሰችን። ምንም ሀብት የላትም። ከዛ ውጪ ደግሞ የአክስቶች ልጆች በጣም ነው የምወዳቸው። በጣም ምን ልበልህ አሉኝ ወንድሞች በጣም ማለት ነው። ከሀገር ውጪም አሁን በቅርብ የሄደብኝ አለ አኮረፍ ነው። እዚህም ያሉ አሉ። በሰው ተከብቤ ያለው ሰሰቶኛል። ያኔ ክፉ ያደረጉ ሰዎች ዛሬ ኩራታቸው ነኝ። ደስ ይለኛል። ስለ ድንግል ማርያም ስል ሁሉን ስላለፍኩት ደስ ይለኛልና ክፉ የሚያደረጉብኝ መልክም ያደረጉልኝ እኩል ነው የማያቸው። እግዚአብሔር ቀን ሰጥቶኛል። በዚህ መሰረት ነው እንግዲህ ውጣ ውረድ አልፈን አሁን የቻናል ባለቤት ለመሆን የሞከርነው።
ለዛ ነው ከጠንቋይ ቤት የወጣኸው ማለት ነው።
እሷ ቃል እንኳን ደስ አትለኝም። አዎ አዎ ያው እዛ አንተ አልነበር እኔ ያለፍኩበት የህይወት ውጣ ውረድ ነው።
ርዕስ ተጠቀሙበት።
ለመኖር ሲባል የተደረገ ዋጋ ነው።
ቻናሉን ሳየው ምን እንደሚመስል ታውቃለህ?
አዎ
ጠንቋይ ቤት አገልጋይ ወይ ደግሞ ካዳሚ ይባላል። ምን የምሰማው ነው እንግዲህ እዛ አገልጋይ ነበርኩ፣ ከዛ ወጥቼ ነው ቤተክርስቲያን የመጣሁት ወይ ደግሞ ሄጄ ጸበል ቦታ ድህነት ተደርጎልኝ መጣሁ አይነት ስሜት።
ያው በመጽሐፍ ቅዱስም የተጠሩት ከክፉ ቦታ ነው። ዋናው ነገር ምን ይሆናል መሰለ፣ አሳ ከባህር ካወጣው ዋጋ የለውም። ድንጋይ ደግሞ ውሃ ውስጥ ብታስቀምጠው ዋና አይችልም። በቤቱ የተቀመጡ ወይም እዛ ያልገቡ ሰዎች ዛሬም ጻድቅ ነን የሚሉ ወደ ቦታው ካልመጡ ዋጋ የለውም። እኔ ደግሞ በታሪክ አንድ አጋጣሚ ህይወትን ለማቆየት ስል መገኘት የሌለብኝ ቦታ ነበርኩኝ። ግን ተጠራሁ፣ መጣሁ፣ ሰማሁ፣ ኖርኩ። ነገንም እግዚአብሔር ያሳምርልን በዛ ልክ።
ነገን እግዚአብሔር ያውቀዋል።
አሜን።
በነገራችን ላይ በጣም መልካም ነገር ነው። እንዲህ አይነት እድሎች ያሉት ይመስለኛል የከተማ ቀመስ ስለሆናችሁ ነው። ማለት ከተማ ቀመስ የምንለው የገበያ እንቅስቃሴ ስላለው ነው። እንዲህ አይነት ቦታ እድሎች ያሏችሁ። መተሐራ ተወልደህ ብታድግ ግን የመስራት እድል የለም። ልጅ ሆነህ
ለምን ሸንኮራ አትቆርጥም እንዴ?
ምንም መስራት አትችልም።
ሸንኮራ አትቆርጥም? ተው እባክህ።
በእውነት ምንም መስራት አትችልም።
ኧረ
አንድ ጊዜ ምን ሞክሬ ነበር መሰለህ? የቀን ስራ የሚባለውን 10ኛ ክፍል ሆነ 9ኛ ክፍል ሆኜ ሞከርኩ።
እሺ።
እንዴት ብለው ያሰሩኝ ማለት አያሰሩም። አንደኛ ሁሉም ሰው ወላጅህን ያውቃል። እኔ በነገራችን ላይ በ5 ዓመቴ ነው እናቴ ያረፈችው።
ነፍስ ይማርልን።
ነፍሷን በአጸደ ገነት ያኑረው። በነገራችን ላይ እናቴን እንዳረሳት ብዬ ከልጅነቴ እማምላክን በሚለው ስም ውስጥ እሷን አካትታለሁ። ውስጧ እንዳለች አስባለሁ እና እማምላክ እንድታኖረኝ ነው የማስበው። እመቤቴ ትመስገን ዛሬ ድረስ አለሁ በሕይወት። በጣም ነው ደስ የሚለኝ። ልጅ እያለሁ ምን ሆን ነበር መሰለህ፣ የእናቴ መቃብር ጋር ሄጄ አለቅስ ነበር ሲከፋኝ ማለት ነው።
አረ ደስ ይበለን ተው።
አረ ተዋ፣ ዛሬ ለቅሶ የለም እንዴ? ምን ሆነ ነው? በትንሳኤው ቀን ለቅሶ ለምንድን ነው እንዲህ አይነት ጨዋታ ያመጣው? ሌላ ነገር የለም እንዴ?
አዎ፣ ለምን መሰለህ እንትን ስል ትዝ ይልሃል፣ ትኮረኩራለህ እና በነገራችን ላይ ደስ እያለኝ ነው የምነግራችሁ።
አዎ፣ የኔ እናት እኮ ግን እናት ናት። ያይ ሽቶ በጣም እኮ የምሬን እኮ ነው። አሁን ስትመጣ ታያታለህና
በነገራችን ላይ እነግርሃለሁ፣ አንድ ዘመዴ የምትባል እናት አለችኝ፣ ወላጅ እናት አለች በሕይወት፣ የጓደኛዬ እናት ነችና በጣም ወድሻለሁ ዘመዴ።
እኛም እንወዳታለን። አዎ። አረ ጋዜጠኛ አያለቅስም ስለሆነው ነገር። በነገራችን ላይ እኔ ደስ በኩራት ከማወራበት በጣም ደስ እያለኝ እንትን የምልበት ምክንያት ምን እንደሆነ ታውቃለህ? እናት ባይኖረን እናት እንዳላቸው እናት የሆነችን ድንግል ማርያም አለችን። ማለት ለምን ማርያምን ትወዷታላችሁ ይሉናል አንዳንዴ። እንዴ እንዴት አንወዳትም? ከእናት በላይ እናት እኮ ናት። ስለ እውነት ለመናገር የማልነግርህ በጣም ዘግናኝ የሆኑ ችግሮችን አሳልፌያለሁ። በችግሮቼ ሁሉ ግን በሀዘኖቼ ሁሉ ስቃለሁ። ለምን አልፌ ችግሮችን እንዳይ ያደረገች እመብርሃን ስላለች ማለት ነው። የሁላችን ቁልፍ እሷ ናት። ስላጣነው ነገር የምናለቅስ ከሆነ ስላገኘነው መቼ ነው የምናመሰግነው? የምሬን ነው የምነግርህ። በጣም መመስገን መቻል አለበት። አዎ ስሜቱ ይገባኛል። ግን እኔ ክቡራን ተመልካቾቼ የማይመለከታችሁ እኛን የምታዩን ዝም ብላችሁ ጎተታችሁን ድንግል ማርያም አታማልድም ምናምን የምትሉት ውጡልን። እኛ በቃ ተማልደናል፣ አግኝተናል፣ እኛ ጠይቀን አግኝተናል፣ ኖረናል።
ልንገራችሁ፣ በጣም ደስ የሚል ነገር
ተዋት፣ ለኛ ተዋት። እሷን
ከ3 ጊዜ በላይ ራሴን ላጠፋ ሞክሬያለሁ። እኔ
በስመ አብ ወወልድ ወመንፈስ ቅዱስ።
ራሴን ላጠፋ በጣም ሞክሬያለሁ። እመቤቴ እልሃለሁ አትሞትም ያለችኝ ራሷ ነች።
በስመ አብ፣ የሚገርም።
ታዲያ ማርያም አታማልድም ብትለኝ እሰማሃለሁ፣ ለኔ እሰማሃለሁ፣ ጆሮ አለኝ። እኔን እኮ በህይወት ዛሬ እንድቆም ያደረገችኝ ይሄንን ያደረገችው ለኔ ብቻ አይደለም። በነገራችን ላይ እጅግ በጣም እልፍ የሆኑ ኦርቶዶክሳውያን ከኔ በላይ መከራ አሳልፈዋል።
የትኛው መዝሙር ግን ደስ ይላል ስትሰማ ስለ ማርያም?
ኧረ በእመቤቴ።
አልችልም እንጂ የምዘምረው ደስ የሚለኝ አንድ መዝሙር አለ።
በጣም ደስ የሚለኝ በብዛት ብዙ መዝሙር።
እኔ የእናቶች ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ዓለም።
እኔ ደስታ አምባ እንዳለ የማውቀው በእኔ ነው። ደስታ አምባ እንዳለ የማውቀው እኔ ደስታ ያው ጥርስ ብቻ ይመስለኝ ነበር። እውነት ይሄኛው የደስታ አምባ ነው። እኔ ከልጅነቴ ኪዳነ ምሕረት አድር ነበር። የፍልሰታ ጾም ህፃን ሆኜ ማለት ነው። ለመጀመሪያ ጊዜ ግን ስሄድ በጣም የሚያስቀውን ታሪክ ልንገር። ወተት ጠጥቼ ልጾም ሄድኩ።
የምድራችን ንጹህ
ጠዋት ኪዳነ ምሕረት ፍልሰታ አንድ አይደለች። ብቸኛው ሰው እኔ ነኝ። ወተት ጠጥቶ ሊጾም የሄደ ብቸኛው ሰው እና ከታላቅ እህት አለችኝና ልክ በጣም እንደ እናቴ የምወዳት አርፋብኛለች። እሷም በቅርብ ዓመታት 10 ዓመት ምናምን ይሆነዋል። እሷን ካደግኩ በኋላ ነው ያረፈችው። ከጓደኞቼ ጋር ክረምት አይደለም መጫወት ነው መሰብሰብ ነው ያን ጊዜ የምታደርገው እና ተሰብስበን እየተጫወትን ያው ነጠል ነጠል እያልክ ትሄዳለህ፣ ቤተሰብ ይጠራል። እነሱ ሳህን እየተቋጠረላቸው ነው ለካ እኔ አላውቅም። እና ቁርስ በልቻለሁ። ዳቦ በድሮ ይሄ አይሴማ ምናምን በሚባል የሚሸጥበት ዳቦ በወተት በላው። በነገራችን ላይ ለኛ ወተት የሚሸጡልን ከረዮች ናቸው። አዮ ፋጤ እንላታለን፣ አረሳት። ወተት ሲመጣ ና ትለኛለች፣ ኮቱ ትለኛለች። እና ኮቱ ነው የምላት ስሟን ራሱ ኮቱ ና ማለት መሆኑን አላውቅም ነበር። እና ጠራኛለች ወተት። ከዛ ወተቱን ለእህቴ ሰጠኋትና መጣሁ። ና ቁርስ ብላ ብላኝ ቁርስ አበላችኝ። ያው ታላቅ እህት ደግሞ ለልጆች እንዴት እንደምትሰፈስፍ ታውቃለህ። ከዛን ተያያዝንና እኛ ጨዋታችን ጀመር። ልጆቹ ሰዓታቸው ደረሰ፣ እንጾማለን ብለዋል። ለካ ፍልሰታ እንደሚሄዱ እናታቸው ምናምን ነግራቸዋለች። ታላቅ እህታችን እኛን ማብላት ነው ትልቁ ስራው። በቃ እኛን መንከባከብ፣ የሆነ ነገር ጎደላቸው ፍልሰታ እንኳን መሆኑን አላስታወሰችም። ከዛ ሌሎቹ ሳህን ቋጥረው መጡብኝ። ምንድነው የት ልትሄዱ ነው? ኪድ ፍጾም የት ፍልሰታ የት ነው የምትሄዱት? መድኃኒዓለም ቤት church ያለን መድኃኒዓለም አጠገባችን እንዴ ማ ትሄዳለህ? አንተም ትሄዳለህ፣ አንተም ትሄዳለህ። ሁሉም እየሮጡ ሳህናቸውን ማምጣት ጀመሩ። እኔ ብቻ ቀረ። ሮጬ ገባሁ ታላቅ እህቴ። ከዛ ሙና ሳህን ቋጥሪልኝ አልኳት። ምን ገና እየሰራሁ ነው፣ ምሳ ቋጥሪልኝ።
ቋጥሪልኝ።
ምስር ከታ አረፋ የሚባል ነገር አለ እስኪበስል ድረስ የመጀመሪያ አረፋ ነው። አልቅሼ ተቋጠርን።
ተቋጠረ።
ወተት ጠጥቼ
ደፋር ሰው ፋሲካ።
8 ዓመቴ ነው 7 ዓመቴ ይመስለኛል።
ፋሲካ ሲመጣ ሌላ ምን ትዝ ይለኛል መሰለኝ? የመጨረሻ እናድርገውና ሰዓቱ ክቡራን ተመልካቾቻችን በበዓል ቀን ያዝናችሁ እና ይቅርታ።
ጨዋታ ይሁን ብዬ ነው።
አዎ፣ በጣም አሪፍ። ምን ሆነ እንትን እንደ ጋዜጠኝነት ከመጀመሪያ በፊት ማለት ነውና ተመርቀን እንደወጣን አራት ልጆች አንድ ላይ እንኖራለን። አራት ወንዶች እዚህ ሜክሲኮ እንትን ሆቴል ገነት ሆቴል አካባቢ እና አብረን እንኖራለን። ሁላችንም ባህሪያችን የተለያየ ነው። ሁለቱ ጠዋት መነሳት አይወዱም። ሁለቱ ልጆች ማታም ቶሎ አይተኙም። እኔ ደግሞ 12 ሰዓትም ከገባ 12 ሰዓት መተኛት፣ 9 ሰዓትም መነሳት ነው የምፈልገው እና ስራ እንከፋፈላለን። ስራ እኔ መክተፍ እችላለሁ፣ በቃ ችግር የለብኝም። ቋቋቋ አልጋ ማንጠፍ ግን አልወድም። ሄኒ የሚባል ደግሞ አለ፣ አልጋ በጣም ማንጠፍ ይወዳል። ግርምሽ የሚባል አለ ደግሞ ግርምሽ፣ እሱ ማሟሟቅ ነው የሚወደው። ሽንኩርት መክተፍ አይወድም፣ ግን ወደ ውስጥ ገብቶ ምን ያደርጋል መሰለህ? ዝም ብሎ መክተፍ ይሆን ይመታል። ቋቋቋቋቋ እየከተፈ ነው አይነት ጨዋታ። እና ሁለቱ ሄዱ፣ ሳሚና ግርማ ወደ ቤታቸው ሄዱ። እኔና ሄኒ ቀረን። አርብን ጎን እንትን እስረኛው ሚካኤል ልናስቀድስ ማለት ነው። ሰሞነ ሕማማት ውስጥ ግን ምን አድርገናል? ብር ስላልነበረን ብዙ ድንች እንትን ትንሽ ድንች ብዙ ውሃ ነው ወጥ የምንሰራው። ትንሽዬ ድንች ብዙ ውሃ፣ ብር ስለሌለም ማለት ነው። ድንቹም ረካሽ፣ በቃ ኧረ ቅባት የለም ድንቹ እና I think ማክሰኞ መሰለኝ የሰራ ነው።
የድንቹ ቅባት
ማክሰኞ ማታ በላ ነው፣ እሮብ በላ ነው። እግዚአብሔር አይ እሮብ ይሁን አላውቅም፣ ብቻ ግን አላውቅም፣ እሮብ ነው፣ እሮብ በላ ነው። ሐሙስም በላ ነውና ተረፈ የተወሰነ ነው፣ ትንሽዬ ግን ተረፈን። ዓርብ ዕለት ስግደት ስለነበረ ከስግደት መልስ እዛ እሷ ቤት አገኘን። እንትን የምታኖረን እሌኒ ትባላለች። እሷ ጋር ሆነ። ግን የተረፈ ትንሽ ወጥ ነበረው። ቀኑን ከተሳሳትኩ ይቅርታ፣ ሮብ ይሁን ብቻ ግን የተረፈ ወጥ አለ። ሐሙስም ሊሆን ይችላል የመጀመሪያው። ያንን ድፋው አልኩት። አይ ቆይ ምናምን እያለ ተው ነው ማለት ነው። 3 ቀን ምናምን የተሰራ ወጥ አለ። ድፋው ይሄን ይለዋለሁ። ቆይ ምናምን እየተሰነፍን ተውን። ከዛ ቅዳሜ ቀኑን ሙሉ አካፈልን። ማታ 12 ሰዓት ምናምን ሲሆን መፈሰኪያችንን እንትን እንስራ ተባባልን። ምንድነው ስልስ ምናምን ሰራን። በጣም አሰባብደን ምናምን ምናምን ቅቤም እያነጠረች ስለነበረ ቅቤ ተደረገበት። እብድ ያለ ስልስ ሰራንና ጎፋ እንትን ሚካኤል ምንድነው እስረኛው ሚካኤል አፍሪካ ህብረት ሚካኤል ልናስቀድስ ሄድን። አስበው አርብ ማታ ነው የበላ ነው። ከዛ ቅዳሴ አስቀድሰን ወጣን። እኔና ሄኒ ሁለቱ ሄደዋል ብያለሁ። ቤት እንትን ስንመጣ ርቦናል። ከቤተሰብ ውጪ ነን፣ መፈሰክ አለበት። በቃ ስልሳችንን እያሰብን ምራቃችንን እየዋጥን ገባን ወደ ቤታችን። ስልሳችንን ልንበላ ስንል ድመት በልተዋለች። በቃ ለቅፈዋለች ድመት። ምንም ማድረግ አንችልም። እንዴት ሆዴን ቁርጥ እንዳደረገ ልነግርህ አልችልም። ስለዚህ ምን መብላት ነበረብን? ባለፈው ድፋው ያልነውን ድንች እንኳንም አልተደፋ።
የድንቹ አበላ
እሱን አሙቀን በዛ ፈስከናልና ህይወት ውጣ ውረዷ ብዙ ነው፣ ግን ደስ ይላል እንዲህ አልፎ ሲጫወቱት።
በነገራችን ላይ አልፎ የምንጫወተው በዛ ዛሬ ያጫወትናችሁና የነገርናችሁ ለእናንተም ለእኛም ቤተሰባዊነት ስሜት እንዲሰማችሁ፣ ነጋሽ ሚዲያንም ስትገቡ እንደዛ እንድታስቡት፣ ቃለ ቀርንም እኔም ጋር ስትመጡ እንደዛ እንድታስቡት፣ ማህበራዊ እሴታችን የጋራ ነው። እናንተ ያሳለፋችሁትን እኛ አሳልፈናል። እናንተ ያለፋችሁበትን መከራ አልፈናል። ሚዲያ ላይ ስለወጣንና እድሉ ስለገጠመን የተለየን ሰዎች አይደለም።
አዎ፣ where is አራያ የሚል group መጥቶብኛል ነጋሽ ሚዲያ ላይ እና አራያ ነጋሽ ሚዲያ ላይ የለም። ክቡራን ተመልካቾቻችን።
አዎ፣ አላወቃችሁም። ነጋሽ 2 የሚባለው ቻናላችን።
ነጋሽ 2 ቃለ ቀርን ማለት ነው። ወይም ሽታዬ፣ በቃ ሽታዬ፣ ወደ ሽታዬ ቀይረነዋል። አዎ፣ በእናቴ ስም ይሁን
እንደሱ ምክንያት መታሰቢያ ይሁን።
መታሰቢያ ለእሷ
በአንተ እናት ውስጥ እኔ እናት ስለማረጋት ያው
በቃ ሽታዬ። አዎ። ስለዚህ ሽታዬ ሚዲያ ብላችሁ ስትገቡ አራያን ታገኛላችሁ። በነጋሽ ሚዲያ አታገኙትም። እንዲህ በዓል ሆኖ
በሆነ ምክንያት ካልመጣ፣ ነጋሽ በሆነ ምክንያት ሳይኖር ካልቀረ በስተቀር ነጋሽ ሚዲያ ላይ።
ስለዚህ ነጋሽ ሚዲያ ላይ የለም አራያ። ሽታዬ ሚዲያ ብላችሁ ግቡ። ሽታዬ ሚዲያ ላይ ግን ታገኙታላችሁ አራያን።
በነገራችን ላይ ባለፈው መጡ መጡና ወደ 50 ምናምን ደረሱ።
አዎ።
ከዛ መልሰው ትዝ የሚላቸው ነጋሽ ሚዲያ ብቻ ነው።
እናንተ የቀራችሁ ሰዎችን ታዝቢያቸዋለሁ።
አንዴ 50,000 ሰው አየለ፣ ከዛ በኋላ ወደ 3,000
ወደ ታች መጣ። ምን ሆናችሁ ነው? እንደ ሰው ይታዘባል ብላችሁ አታስቡ። እኔ ያላያችሁትን አውቃችኋለሁ።
ስለዚህ ይህን ፕሮግራም ሁለቱም ላይ ጭነናል። ሽታዬ ሚዲያም ላይ ነጋሽ ሚዲያም ላይ ጭነናል። የበዓል ስለሆነ በዚህ ታገኙናላችሁ። Share አድርጉልን፣ like፣ subscribe አድርጉን። ብትፈትሹን ፖለቲካ ከጀርባችን አታገኙም።
እግዚአብሔር ይመስገን።
ብትበትኑን ዘረኝነት እኛ ጋር የለም። በእውነት አክራሪ ሃይማኖተኝነትም የለም። እኛ ለእኛ የምንፈልገው ለፕሮቴስታንቶች፣ እኛ የምንፈልገው ለሙስሊሞች፣ እኛ የምንፈልገው ለሰው ልጆች እንዲሆን
ለምሳሌ አሁን ብዙ ጊዜ ከምናቀርባቸው ነገሮች መካከል ሐሰተኛ ፓስተሮች እናቀርባለን።
አዎ።
ሐሰተኛ ፓስተሮች የምናቀርበው ፕሮቴስታንትን ወክሎ አይደለም።
አዎ።
ስለዚህ በፕሮቴስታንት ስም የሚነግዱ እንላለን።
እና ቤተክርስቲያን ላይ ደግሞ የሚጫወቱ ስለሆኑ እነሱን አናቆምም።
የሚጫወቱ አሉ። አውጥተን እናሳያለን።
ለእነሱ የጀርባ ቅማል ነን። ምንም ጥርጥር የለውም።
እነሱ ላይ አንተው መቼም አንተው።
አንተው አንተው።
ምክንያቱም ህብረታችንን፣ ኢትዮጵያዊነታችንን፣ እርስ በርስ መተሳሰባችንን፣ ጎሳ፣ ብሔር ምናምን ተብሎ የሚያጣሉንን እሳቤ በሙሉ ማጥፋት ስላለብን በዚህ ላይ እንኳን አይደለም ሚዲያ ላይ ተቀመጠን ከሚዲያ ውጭ ሆነን አናቆምም።
አዎ፣ በጣም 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 ምንም ጥርጥር የለውም።
እሱን
በዚህ ልክ እንመጣለን። ቀጣዩን ደግሞ ለዳግማ ትንሣኤ ወይም ለእርገት እንመጣለን፣ እንጨዋወታለን እንደዚህ እያልን።
አዎ፣ አንዳንድ ጊዜ እናሳልፋለን።
እስቲ ጥሩ ከሆነ ይንገሩልን፣ ቀጥሉበት ካሉ ይቀጥሉልንና የእኛን ጨዋታ።
መስማት ትፈልጋላችሁ? የነጋሽ የኔን መስማት ትፈልጋላችሁ? ልንገራችሁ። ከበድ ይላል ግን እነግራችኋለሁ።
ኧረ እናወራዋለን።
ክብደቱን አይደለም። አሁን ቀሎኝ ደስ ብሎኝ እየኖርኩ ነው በፍቅር።
አዎ።
በዓሉ በሰላም በፍቅር በጤና አሳለፉት ከነመላው ቤተሰቦቻችሁ፣ ወገን ዘመዶቻችሁ፣ የታመመ የሚድንበት፣ የተቸገረ የሚደርስበት፣ ጸበል ቦታ ያሉትን የምንጠይቅበት፣ ወገኖቻችን ኢትዮጵያውያን ተባለን የምንተሳሰብበት፣ ሀገራችንን ሰላም የሚያደርግበት፣ መንግስት የሚጸናበትና ሰላም የሚያገኝበት፣ እኛም የምንሰጠው አስተያየትና ሀሳብን ለእርምት እንድትጠቀሙበት እንጂ ጦር እንድትሰብቁበት፣ እርስ በርስ እንድትጓደሉበት፣ ሀሳቡ ክፉ ሆኖ አንዱ የአንዱ ጠላት ሆኖ እንድነሳበት ለአንዳችሁም አንነግራችሁ። ሀሳብ ያድርጉት። ኢትዮጵያዊነት በአንድነት ይጸናል። ክርስትና ለዘላለም ትቆማለች። ፈጣሪ ኢትዮጵያን ይባርክ፣ እናንተን ይጠብቃችሁ።
ምንም ጥርጥር የለውም። ያው መንግስቱ እንግዲህ እንዳያስሩን እንደ አትሰሩን፣ እኛ እውነቱን ነው የምንናገረው፣ አታስፈራ።
ምንድነው ምንድን ነበር ያሉት? ትዕግስት በጨርሰናል።
ትዕግስት ከትዕግስት በኋላ አይ እኛ እንግዲህ ለሀገር የሚጠቅም ዜጎች ነን ብለን ነው የምናስበውና እውነትን ግን መልክ አንሰጣትም። የእውነት መልክ ነን።
ለእናንተም ይጠቅማችኋል።
ቡራቡሬ ከሆነ የሰማነው ቡራቡሬው እናመጣዋለን።
ለእናንተም ይጠቅማችኋል።
እና
በነገራችን ላይ ስትሰሙ ላስተካክለው ብላችሁ ብትጠቀሙ
ስታጠፉ አጠፋችሁ ማለታችን አይደለም። አትሰሩም ብለን አስራችሁንም ሳይሆን ገላችሁንም ነፍስ ካለን መናገራችን ወደኋላ አንልም። የኛ ነገር ኦሮሞ ሞተ፣ አማራ ሞተ፣ ትግራይ ሞተ በፍጹም አንልም። ሰው ሞተ ነው የምንለው። ስለ ሰውነት ነው የምናወራው፣ ስለ ኢትዮጵያዊነት ነው የምናወራው። ስለ ቀለምና ዳር ድንበር አናነሳም። ከምንም በላይ ደግሞ በስደት ላይ ያለችውን ተዋህዶን ለመታደግ የምንችለውን ሁሉ እናደርጋለን። የሀገር ባለውለታ ስለሆነች ይህች ተዋህዶ ለሁሉም ምክንያትም እናት። ስለዚህ at least እናት ናት ስንል ኬት አመጣ የማናት እናት የሚል አንድ ፓስተር መጥቷል። እናት እናት ያለውን ያውቃል። ምንም ጥርጥር የለም። እኛ እናት ናት።
እናት የጎደለውም ያውቃል።
ምንም
አያችሁ ሲያመጣው እናት የጎደለው ያውቃል።
አዎ፣ እና እንደነዚህ አይነት ወረበላዎችን ምንም ጥርጥር የለውም ከፊት ሆነን እንሟገታለን።
ምክንያቱም እኛ እመቤት
እግዚአብሔር ለሀገራችን ሰላም፣ ፍቅር፣ አንድነትን ያደልልን፣ ለሕዝቦቿ ከስደት አቁሞ በረከትን ይስጥልን። ለእኛ ቻናልም እድገትን እንደዚሁ
አብረን እንድንዘልቅ እንጠይቃለን።
አዎ፣ share አድርጉን፣ subscribe ደግሞ በ super chat በ super sticker ቢደግፉንስ ከወደዱን።
share፣ subscribe አድርጉ። በነገራችን ላይ እኔ ምናልባት ውጭ ያሉ ሀገር ውስጥ ያሉትም ውጭ ያሉት እስቲ አንድ ሶፋ፣ ጠረጴዛ፣ ወንበር ምናምን ነገር እስኪ ያምጡ።
እኔ ለምንድን ነው የማይሰጡን?
ምንድን ነው ችግሩ?
ደስ ይለናል።
ምንድን ነው ችግሩ? አሁን እኔ ነኝ ባለቤት፣ እሱ ባለቤት ነው፣ የድርጅቱ ባለቤት ነው። ስራ አስኪያጁ እኔ ነኝ። የሚጎለኝን የማውቀው እኔ ነኝ። ገበናዬን የማውቀው እኔ ነኝ። እና ጓዳዬን የምናገረው እኔ ነኝ። የጎደለኝ ብዙ ነው። እናንተ ማገዝ በምትፈልጉት አግዙ። በዚህ አጋጣሚ ለቤተ ክርስቲያን ስጦታ መስጠት የምትፈልጉ የጎደላቸው፣ የደከሙ፣ ዝቅ ያሉትን እዚህ አዲስ አበባ ላሉት አይደለም የምነግራችሁ፣ ራቅ ላሉት መስጠት የምትፈልጉ ይዛችሁ እዚህ መምጣት ትችላላችሁ።
አድራሻ ከፈለጉ ያው ከስር የቴሌግራም እና የዋትሳፕ እንትን አለ። በቴሌግራም ሊያገኙን ይችላሉ ባይደውሉም 0972 080808 ስልክ አለ። ለምንድን ነው እሱ የሚነሳ ያላደረግንበት? እልፍ የማይመለከተው ይደውልና እንጨነቃለን። ግን text ካደረገልን መልሰን እኛ በሚነሳ ስልክ እንደውላለን። ይሄ ይቀመጥ። ከስር የምታየው ስልክ አለ 0972 080808። በተለይ በቴሌግራም ታገኙናላችሁ። ዋትሳፕ ላይም አለን። እግዚአብሔር
ከሁላችን እናመሰግናለን። መልካም በዓል፣ መልካም ሳምንት። ካሁን በኋላ በዓል ነው አይደለም? 55ቱን ቀን መልካም በዓል።
አዎ፣ ሰላምታችን እኮ ሁሉ ተቀይረዋል። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እያልን ነው ሰላም የምንባባለው እንጂ hi peace ነው እንዴት ነው ምናምን በተዋህዶ ልጆች በፍጹም አይባልምና ሰላም እግዚአብሔር ከሁላችን ጋር ይሁን።